ፈረንጆቹ እንደዚህ አይነት ውጤት በእግር ኳስ ሲመዘገብ absolute disaster ብለው ይገልጹታል። በተለይም ደግሞ የዛሬው የጨዋታ ውጤት በዚህ ቃል በትክክል ሊገለጽ ይችላል። ባርሰሎና ባልተጠበቀና ፍጹም ባልታሰበ ሁኔታ በሴቪያ 4-1 በሆነ ውጤት ከሜዳው ውጪ ተረምርሟል። በመከላከሉም በማጥቃቱም በአጠቃላይ በቡድን መዋቅር ባርሰሎና ጥሩ ያልነበረበት ጨዋታ ነው። ከዚህም ባሻገር የቡድኑ አሰልጣኝ ሃንሲ ፍሊክ ጨዋታው ውጤቱ the worst የሚባል ወይም የባሰ መጥፎ የሚባል አይደለም። ከዚህ በፊት the worst የሚባል ውጤት አጋጥሞናል በሚላኖ፣ ነገር ግን ከዚህ ሽንፈት እንማርበታለን ሲሉ ተናግረዋል። እንግዲህ ከረጅም ዓመታት በኋላ፣ ከ8 ዓመታት በኋላ ሴቪያ ባርሰሎናን አሸንፏል። 3000 ቀናትን መጠበቅ ግድ ብሏቸው ነበር። ዛሬ የማሸነፊያቸው ቀን ሆኖ ባርሰሎናን አሸንፈዋል። ይህ ጨዋታ ምን ይመስል ነበር የሚለውን በዚህ ፕሮግራማችን ላይ እንመለከተዋለን። ሰላም ጤና ይስጥልን የተወደዳችሁ ውድ አድማጮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ official ዩቱብ ገጻችን ላይ ነው። ለቻናሉ አዲስ ከሆናችሁ የዩቱብ ገጹን subscribe እያደረጋችሁና የደወል ምልክቷን የተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ደግሞ ስትጀምሩ ዩቲዩብ ለብዙዎች እንዲያደርሰው like እያደረጋችሁ መከታተላችሁን አትርሱ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ አብሬያችሁ ቆይታ አደርጋለሁ። እንግዲህ በስፔን ላሊጋ ዛሬ ሲጠበቅ የነበረው ጨዋታ የባርሴሎናና የሴቪያ የጨዋታ መርሃ ግብር ነው። ጨዋታው ባርሰሎና ከሜዳ ውጭ ተጉዞ ያደረገው ጨዋታ ነው። በኤስታዲዮ ራሞን ሳንቼስ ፒዝሁዋን ስታዲየም ጨዋታው ተከናውኗል። ጨዋታው ፍጹም የሆነ የሴቪያን የበላይነት የተመለከትንበት፣ ቅድም መግቢያ ላይ እንዳነሳሁት በባርሰሎና በኩል በመከላከሉም በማጥቃቱም በየትኛውም ረገድ እንደተመለከትነው ፍጹም ደካማውን ባርሰሎና ያየንበትና በተከታታይ ለሁለተኛ ጨዋታ ክለቡ የተሸነፈበትን የጨዋታ ዕለት ተመልክተናል። ከዚህ ቀደም እንግዲህ በባርሰሎና በኩል እንደተመለከትነው በአውሮፓ ቻምፒዮንስ ሊግ በፒኤስጂ ክለቡ ተሸንፎ ነበር። ዛሬ ምናልባትም ደግሞ ክለቡ ወደ ድል ሊመለስ ይችላል፣ በዚህ የጨዋታ መርሃ ግብር ላይ 3 ነጥብ አግኝቶ ከሽንፈት hangover ሊላቀቅ ይችላል የሚሉ አይነት መረጃዎች ሲወጡ ነበረ። ግን ደግሞ ባልተጠበቀና ባልታሰበ ሁኔታ እንደ አንዳንዴ መሸነፍ በእግር ኳስም ያው የሚያጋጥም ነገር ነው። ግን ደግሞ ይሄኛው በጣም የከፋ መሸነፍ ወይም ደግሞ በባርሰሎና በኩል እንደዚህ አይነት ሽንፈት ያጋጥመዋል ብለን በማንጠብቀው ቡድን ነው ያውም የተሸነፈው። ሴቪያ እንደምታውቁት በባለፈውም የውድድር ዓመት ካቻምናም በጣም struggle ሲያደርግ የነበረ፣ ጥሩ ጊዜን ለማሳለፍ ብዙ የውጣ ውረድ ጊዜዎችን ደግሞ ለማሳለፍም የተገደደ ክለብ ጭምር ነው ሴቪያ። እና በዚህ አይነት ሁኔታ ደግሞ ባርሰሎናን ፈትኖ፣ ጭራሽ ባርሰሎናን በልጦ፣ አራት ግቦችን ደግሞ አስቆጥሮ ባርሰሎናን ያሸንፋል የሚል አመኔታ አልነበረም በማንም በኩል። ምክንያቱም አምና የነበረውን ሴቪያ ለሚመለከት ወይም ደግሞ በባለፈው ዓመት ሴቪያ እንኳን ምን አይነት performance ነበረው የሚለውን ነገር እንኳን ለተመለከቱ ሰዎች ክለቡ በባለፈው የውድድር ዓመት እንደተመለከትነው በ2024/25 የውድድር ዘመን ባርሰሎና ሻምፒዮን ሲሆን በአንድ ነጥብ ልዩነት ብቻ ነው ከመውረድ የተረፈው። ሌጋኔሽ 18ኛ ደረጃ ላይ የጨረሰው ክለብ በ40 ነጥቦች እና በ17 የግብ ዕዳ ሲተርፍ፣ ሴቪያ ደግሞ በ41 ነጥብ እና በ13 የግብ ዕዳ፣ እንግዲህ አንድ ተጨማሪ ነጥብ በማግኘቱ ብቻ ነው ሴቪያ በባለፈው ዓመት ከስፔን ላሊጋ ከመውረድ የተረፈው። እንግዲህ ተመልከቱ፣ በባለፈው ዓመት ጥሩ ጊዜን አላሳለፈም እያልን የምንገኘው ሴቪያ ዘንድሮ ግን ደግሞ በተለይ ተጋጣሚዎችን የሚፈትንበት መንገድ ከአምናው የተሻሻለ ወይም ደግሞ የተቀየረ የተመለከትናቸው ነገሮች አሉ። በቡድኑ የሜዳ ላይ እንቅስቃሴ፣ በጨዋታ ታክቲክ ረገድ እንዲሁ ደግሞ በማሸነፍ ስነልቦናም ጭምር ቡድኑ ጥሩ የተበረታታባቸው ነገሮች እንዳሉም ጭምር አይተናል። እና እዚህ ጨዋታ ላይ ባርሰሎናን ቢፈትን ላያስገርም ይችላል። እንደው ውጤቱ መስፋቱ፣ 4-1 የጨዋታው ውጤት መጠናቀቁ ነው ትንሽ አስገራሚና surprise ም ነገር ሊሆን የሚችለው እንጂ በዚህ የጨዋታ ምሽት ላይ ባርሰሎና ከሴቪያ ከባድ ፈተና ቢገጥመው ምናልባትም አዲስ ይሄ እንዴት ነው እንደ አዲስ ነገር ብዙዎቻችን ላያስገርመን ይችላል። ምክንያቱም በባለፉት ጨዋታዎች ላይ ሴቪያን እንደተመለከትነው ጥሩ የውጤታማነት ጉዞን ሲያደርግ የነበረና በውጤታማነቱ ረገድ ደግሞ ጨዋታዎችን በማሸነፍም ሶስት ነጥቦችን ይዞ ሲወጣ የነበረባቸውን ጨዋታዎች አይተናል። ለምሳሌ ከዚህ ጨዋታ በፊት ራዮ ቫዬካኖን አሸንፏል። ከቪላሪያል ጋር ተጫውቶ በቪላሪያል ተሸንፏል። ዲፖርቲቮ አላቬስን አሸንፏል። እንዲሁ ደግሞ ከኤልቼ ጋር አቻ ተለያይቷል።
ከዛ በተጨማሪ ዢሮናን ሲያሸንፍ በሄታፌ የተሸነፈበትና በአትሌቲክ ቢልባኦ የተሸነፈበት ጨዋታዎች አሉ። ስለዚህ ክለቡ ወጥ የሆነ ብቃት የለውም። የሆኑ ጨዋታዎች ላይ ያሸንፋል፣ የሆኑ ጨዋታዎች ላይ ደግሞ ይሸነፋል ወይም ደግሞ ነጥብ ይጥላል። በደረጃ ሰንጠረዡ ላይ አሁን ስድስተኛ ደረጃ ላይ ነው የሚገኘው በ13 ነጥብ። ወጣ ገባ performance ነው እያሳየ የሚገኘው። ግን አምና ከተመለከትነው ቢያንስ የሆነ የተሻሻለ performance ደግሞ በዚህ ቡድን በኩል እየተመለከትን እንገኛለን። እንግዲህ በዚህ የጨዋታ መርሃ ግብር ላይ እንደተመለከትነው በባርሴሎና በኩል ላሚን ያማል የለም። ለሳምንታት ከሜዳ እንደሚርቅ ተገልጿል በጉዳት ምክንያት። ከዚህ ባለፈ ጄራርድ ማርቲን፣ ፓው ኩባርሲ፣ ሮናልድ አራውሆ፣ ዡሌስ ኩንዴ፣ ፔድሪ፣ ፍሬንኪ ዲዮንግ፣ ዳኒ ኦልሞ፣ ፌራን ቶሬስ፣ ማርከስ ራሽፈርድ እና ሮበርት ሌቫንዶቭስኪ ወደ ሜዳ ገብተዋል። ምናልባት እንደነ ላሚን ያማል or ደግሞ ልክ ቅድም እንዳነሳነው ደግሞ በሜዳ ላይ እንደነ ራፊኒያ ያሉ ተጫዋቾችን ካለመመልከታችን በስተቀረ more or less ጥሩ የሆነውን የባርሴሎና ስብስብ ደግሞ ሜዳ ላይ በደንብ ተመልክተናል። ግን ደግሞ በተለይ በጣም በሚያስገርም ሁኔታ ደግሞ የጎል ማስቆጠር እንቅስቃሴዎችን ጨዋታው ላይ የበለጠ ጨዋታውን dominate ለማድረግ የነበረው በተለይ በ counter attack ሲጫወቱ የነበራቸው እንቅስቃሴ በጣም የሚያስገርም ነው። ብዙ ኦፍሳይዶችን ተመልክተናል። 10 ኦፍሳይድ ነው በሴቪያ በኩል የተመለከትነው። ምን ያክል በተለይ እንደዚህ አይነት ኳሶችን ለመጠቀም ጥረት በሚያደርጉ ጊዜ ዋጋ ሲከፍሉ እንደነበር የተመለከትንበት ነው። ከዛ ባለፈ ግን 13 ሙከራዎችን ሞክረው ከ13ቱ ሙከራዎቻቸው ውስጥ አምስቱ ኢላማቸውን የጠበቁ ነበሩ፣ አራቱ ወደ ጎልነት ተቀይረዋል። በአንጻሩ በባርሴሎና በኩል 17 ሙከራዎችን ሞክረው 61% ኳሱን ቢቆጣጠሩም ነገር ግን ደግሞ ወደ ሙከራነት መቀየር የቻሉት ወይም ደግሞ ኢላማውን የጠበቀ ሙከራ ማድረግ የቻሉት ስምንት ኳሶችን ነበር። ግን ከስምንቱ ውስጥ ጎል ያስቆጠሩት አንድ ኳስ ብቻ ነው። በዚህ ጨዋታ ላይ የመጀመሪያው ጎል የተቆጠረው በአሌክሲስ ሳንቼዝ አማካኝነት ነው። በ13ኛው ደቂቃ የመጀመሪያውን ጎል አስቆጥረው 1-0 መምራት የቻሉት። እንግዲህ ሳንቼዝ በተለይም ደግሞ እውቅናውን የበለጠ የገነባው፣ establish ያደረገው ወደ አርሰናል ከማምራቱ በፊት በፔፕ ጓርዲዮላ ስር በሚሰለጥነው ባርሴሎና ስር ነበረ። ከዛ በኋላ በእርግጥ ወደ አርሰናል፣ በመቀጠል ደግሞ ወደ ማንቸስተር ዩናይትድ፣ ከዛ ወደ ኢንተር ሚላን አምርቶ ዋንጫዎችን የማሸነፍ፣ ውጤታማ ጊዜያትን የማሳለፍ ታሪኮች የነበሩት ተጫዋች ነበር አሌክሲስ ሳንቼዝ። በዚህ ጨዋታ ላይ የፍጹም ቅጣት ምት ጎል አስቆጥሮ ጎልም ካስቆጠረ በኋላ በቀድሞ ክለቡ ላይ ደስታውን ሲገልጽ እንደነበር ተመልክተናል። በኋላ በመቀጠል ደግሞ አይዛክ ሮሜሮ እንደዚሁ ሁለተኛውን ጎል ለሴቪያ አስቆጥሮ ሴቪያዎች 2-0 ጨዋታውን እንዲመሩ አስችሏል። የመጀመሪያው አጋማሽ ሊጠናቀቅ ጥቂት ሰከንዶች በቀሩት ሰዓት ማርከስ ራሽፈርድ የጨዋታው ኮከብ ተብሎ የተመረጠ ተጫዋች ነው። በጨዋታው ላይ ከነበረው ጥሩ performance አንጻር ጎል አስቆጥሮ ባርሴሎና ምናልባት ወደ ጨዋታው ሂደት፣ ወደ ጨዋታው rhythm የተመለሰበትን ጎል ያስቆጠረ ይመስል ነበረ። ሁለተኛው አጋማሽ ላይ ግን በተለይ በባርሴሎና በኩል የመከላከሉ እንቅስቃሴ እንዲሁ ደግሞ ከመከላከሉም ባለፈ counter attack ን defend ሲያደርጉ የነበሩበት መንገድ በፍጹም የሚያስደስት አልነበረም። ባርሰሎና ኳሱን ይዞ ረጅም ደቂቃ ሲጫወት አይተናል። ልክ ግን ያንን ረጅም ደቂቃ ኳሱን ይዘው ሲጫወቱ የተመለከትንበትን ያክል በመልሶ ማጥቃት ደግሞ ኳሱን ሲቀሙ፣ off the ball ኳሱን ለማስጣል ሲያደርጉ የነበሩት ጥረት የተሟላ አልነበረም። በዚህ ምክንያት absolute የሆነ disaster አጋጥሟቸዋል። በእርግጥ በጨዋታው ላይ እንደተመለከትነው የተጫዋቾች ቅያሬዎችን ተመልክተናል። አሌክስ ባልዴ፣ ኤሪክ ጋርሲያ በዚህ ጨዋታ ላይ ወደ ሜዳ ተቀይረው ሲገቡ ተመልክተናል። እንዲሁ ደግሞ ከዚህም በተጨማሪ እንደነ ሩኒ፣ ባርዳግዢ የመሳሰሉ ተጫዋቾች ወደ ሜዳ ተቀይረው ሲገቡ ነበረ። ግን ባርሴሎናዎች ደግሞ moment ኦችን ባለመጠቀማቸው ምክንያት ጨዋታው እስከ 76ኛው ደቂቃ ድረስ፣ even እስከ 90ኛው ደቂቃ ድረስ 2-1 በሆነ ውጤት ነበር እየቀጠለ የነበረው። 76ኛው ደቂቃ ላይ የፍጹም ቅጣት ምት ተሰጠ ለባርሴሎና። የቡድኑ የፊት መስመር ተጫዋች ሮበርት ሌቫንዶቭስኪ፣ አንጋፋው የፊት መስመር ተጫዋች ግን የፍጹም ቅጣት ምቱን ሊጠቀምበት አልቻለም። የፍጹም ቅጣት ምቱን አባክኖታል። ምናልባት ይሄ ጎል ቢቆጠር ውጤቱ አሁን ከምናወራው በተቃራኒ ሆኖ ልናየው እንችል ነበረ። ግን የፍጹም ቅጣት ምቱን በአግባቡ ስላልተጠቀመበት ወይም ስላመከነው፣ ያ ኳስ ወደ ግብነት ስላልተቀየረ ባርሴሎና 2 አቻ መሆን የሚችልበትን እድል ሳይጠቀምበት ቀረ። ከዛ በኋላ የ counter attack እንቅስቃሴዎችን ነበረ በዚህ ቡድን በኩል ስናይ የነበረው። ካርሞና 90ኛው ደቂቃ ላይ ግብ አስቆጥሯል። ይሄ ጎል ሲቆጠር በመልሶ ማጥቃት የተቆጠረ ጎል ነው። እጅግ በጣም የሚያስገርም እንቅስቃሴንም ጭምር ያየንበት ነው። ኳሱን Offside trap ውስጥ ላለመግባት የነበረው ጥረት፣ ከዛ በኋላ controlling ኡ፣ የዎንቼስ ሼዝኒን የግብ ጠባቂውን positioning እና timing ከተመለከተ በኋላ ነው ኳሷን ወደ መረብ የላካትና እጅግ በጣም በሚያስገርም ሁኔታ ያውም ካልተጠበቀ የቀኝ መስመር angle ላይ ነው ኳሱን መትቶ ወደ ግብነት የቀየረው። የሚገርመው ከዚህም የኳስ ሙከራ በፊት እንደዚሁ ሌላ ደግሞ ያመከኑት ኳስ ነበር። በተለይ ሩኒ ባርዳግዢ በጣም ግልጽ የሚባል የጎል ማግባት እድል አግኝቶ ምናልባት ባርሴሎናን ወደ ጨዋታው rhythm የበለጠ መመለስ የሚችለውን እድል ነው ሳይጠቀምበት የቀረው። በኋላ ደግሞ በጨዋታው የመጨረሻው ደቂቃ ላይ፣ 96ኛው ደቂቃ ላይ አኮር አዳምስ እንደገና በመልሶ ማጥቃት የተገኘውን እድል ነው ማስቆጠር የቻሉ። ጎሎቹ በጣም የሚያስገርሙ ናቸው። ማለት አትጠብቁም ባርሴሎና እንደዚህ አይነት በመከላከሉ ፍርክስክሱ ይወጣል ተብሎ የሚጠበቅ አልነበረም። ግን እንዳያችሁት ቡድኑ የመከላከል ቅርጹ ትክክል አይደለም። ባርሰሎና ልክ በመልሶ ማጥቃት በሚጠቃበት ጊዜ ሁለት ተጫዋቾች ብቻ ናቸው ሳጥን ውስጥ ለመግባት ጥረት የሚያደርጉት። ቀለል ብሏቸው ሶስት አራት ተጫዋቾች ሆኖ ነው በመልሶ ማጥቃት የባርሰሎናን የግብ ክልል ቶሎ ደርሰው ለማጥቃት ሲሞክሩ የምናየው እና ይሄ በፍጹም በፍጹም ያልተጠበቀ የጨዋታ የሜዳ ላይ የመከላከል ድክመትን የተመለከትንበት ነበር እና ባርሰሎና በዚህ ጨዋታ ላይ እንዲህ perform በማድረጉ ምክንያት ውዱ 3 ነጥብ የከፈለበትና 3 ነጥብን ያጣበት የጨዋታ እለት ሆኗል። እንግዲህ በተከታታይ ባርሰሎና በባለፈው በፔዤ በቻምፒየንስ ሊግ፣ አሁን ደግሞ በስፔን ላሊጋ እንደዚህ አይነት ሽንፈቶች አጋጥመውት ወጥቷል። በደረጃ ሰንጠረዡ ላይ ምናልባት ዛሬ ቢያሸንፍ ኖሮ ነጥቡን ወደ 22 ከፍ በማድረግ የደረጃ ሰንጠረዡን ይመራ የነበረውን ሪያል ማድሪድን በደረጃ ዝቅ ማድረግ ይችሉ ነበረ። ግን ያን እድል ሳይጠቀሙበት ቀርተዋል ባርሰሎናዎች። ስለዚህም በዚህ ጨዋታ ላይ ባርሰሎና በጣም ዘግናኝ በሚባል ሁኔታ ጎሉም መብዛቱ በራሱ ለባርሴሎና ደጋፊዎች ጥሩ ስሜት የሚሰጣቸው አይደለም። ጎሉ በጣም ብዙ ነው። ከጎሉ መብዛት ደግሞ በተጨማሪ ባርሴሎና በተለይ የመልሶ ማጥቃቱን ይከላከልበት የነበረው የመከላከል እንቅስቃሴ፣ ምክንያቱም አንድ ኳስ የያዘ ቡድን ሊጠቃ የሚችለው በመልሶ ማጥቃት ነው። የ counter attack ወይ የቆሙ ኳሶች ለማጥቃት ግብአት ሊሆኑ ይችላሉ እና በዛ መንገድ እንደዚህ አይነት ዋጋ የሚያስከፍሉ የመከላከል እንቅስቃሴዎችን በማሳየቱ ምክንያት በተለይ እነሱ በፈጣን transition ነበረ ወደ ጎል ለመሄድ ሲሞክሩ የነበሩት። እነዛ transition ኖች፣ fast break ኦች ውጤታማ ሆነው ግቦችን እንዲያስቆጥሩ አድርጓል። ከመስመር ይነሳሉ፣ ወደ ሳጥን ውስጥ ይገባሉ፣ ጎሎችን ያስቆጥራሉ እና የጨዋታው ውጤት እንደዚህ መሆኑ ራሱ ለሴቪያ የሚሰጠው፣ ለደጋፊዎቹ የሰጠው ስሜት ቀላል የሚባል አልነበረም። የሚያለቅሱ ደጋፊዎችን እናይ ነበር። Even በጣም ስሜታቸው የተለየ ነበር የሴቪያዎች እና ጨዋታው ላይ የነበራቸው ስሜት ራሱ በጣም የተለየ ነው። Even የቡድኑ አሰልጣኝ ማቲያስ አልሜዳ እንኳን እያንዳንዱ ጎል ሲቆጠር፣ አራቱም ጎል ሲቆጠር የነበራቸው የደስታ አገላለጽ ተመሳሳይ ነበር እና በአራቱም ጎሎች ላይ ልክ እንደ ሕፃን ልጅ ነው ሲቦርቁ የተመለከትናቸው። ስለዚህ 3 ነጥቡ ምን ያክል አስፈላጊ እንደነበር፣ ደግሞም ከዓመታት በኋላ ባርሰሎናን ማሸነፋቸው እና ደግሞ በዚህ ሰፊ ውጤት ጨዋታው መጠናቀቁ በራሱ እጅግ በጣም የሚያስገርም ሆኖ ነው የተመለከትነው እና በጣም አስገራሚ የጨዋታ ዕለትን ተመልክተናል ከዚህ ጨዋታ ጋር ተያይዞ። ከዛ ባለፈ ግን ያው አሰልጣኙ ትምህርት የምንወስድበት ጨዋታ ነው ብለው ነው የተናገሩት ሃንሲ ፍሊክ። ፔድሪ የቡድኑን ክፍተት በደንብ በግልጽ ያመነበት ጨዋታ ነበረ። ፔድሪ ከጨዋታው መጠናቀቅ በኋላ ብዙ ነገሮች ዛሬ መጥፎ ነበሩ፣ ከኳስ ጋር ጥሩ አልነበርንም፣ እንዲሁም ደግሞ ይሄ man to man የነበረውን pressure፣ ሰው ከሰው የነበረውን ጫና እንኳን መስበር አልቻልንም። በመከላከሉ ረገድ intensity ያችን ጥሩ አልነበረም። ይሄ የመከላከል intensity ያችንን አጥተን ነበረና በጣም ብዙ መጥፎ ነገሮች ነበሩ። እነዛን መልሰን review ማድረግ መከለስ ይጠበቅብናል እና ደግሞ ከዚህም ባሻገር ከእረፍት መልስ፣ ከ international break መልስ ስንመለስ ጠንክረን በመስራት መሻሻልን ማሳየት አለብን የሚል አስተያየት ነው የሰጠውና በትክክል እኔ አሁን ላነሳሁት ሀሳብ አጋዥ መሆን የሚችል ነው። ምክንያቱም እሱ ቃል በቃል የተናገረው "We lacked intensity in defense" ነው ብሎ የተናገረው። በመከላከሉ ረገድ ባርሰሎና ጠጣር አልነበረም። ማንም እንደ መንገድ የሚረማመድበት ነበር። የሴቪያ ተጫዋቾች በጥሩ መንገድ እስከመጡ ድረስ የባርሴሎናን የተከላካይ መስመር ጥሰው ለማለፍ ብዙም አልተቸገሩም እና እነዚህን ሁኔታዎች የተመለከትንበት የጨዋታ መርሃ ግብር ነበር። ባርሰሎና ዛሬ መሪ መሆን የሚችልበትን እድል አባክኗል። ለማንኛውም ባርሰሎና 4-1 በሆነ በጣም ዘግናኝ በሚባል ሽንፈት ተሸንፎ ከዚህ ሜዳ ወጥቷል። እንግዲህ ከ international break መልስ ምን አይነት ውጤት ደግሞ ይመዘገባል? የተሻለ ውጤት አስመዝግበው ወደ መሪነታቸው ይመለሳሉ ወይ?
የሚለውን አብረን እንመለከታለን። ባርሴሎና ግን በተከታታይ የተሸነፈበት ጨዋታ ነው። በእርግጥ የሆኑ የሆኑ adjustment ኦች ወይም እድሳቶች የሚፈልግ ነው። ምናልባት ከግብ ጠባቂ ጀምሮ ከመጣን እስከ ፊት መስመር ባሉት ሂደቶች ላይ የሆኑ ማስተካከያዎችን ይፈልጋል። ከዛ ደግሞ የነ ላሚን ያማል አለመኖር፣ የነ ራፊኒያ ሜዳ ውስጥ ያለመግባት የሆኑ ያመጣቸው ክፍተቶች ነበሩ። እንደዛም ሆኖ ግን ባርሴሎና ደግሞ በዚህ የሰፋ የጎል ልዩነት ይሸንፋል ተብሎ አልተጠበቀም። ለማንኛውም ጨዋታው በሴቪያ 4-1 አሸናፊነት ተጠናቋል። አሁን እስከ international break መጠናቀቅ ድረስ ሪያል ማድሪድ የስፔን ላሊጋ መሪ ሆኖ የሚቀጥል ይሆናል ማለት ነው እና ትላንት በነበረው ጨዋታ ላይ እንግዲህ ሪያል ማድሪድ ውጤት ቀንቶታል። ባርሴሎና ግን ያንን ነገር ማሳካት አልቻለም። ስለዚህ ሁለተኛ ደረጃ ላይ ተቀምጧል እና የጨዋታ ውጤት ይህን ይመስል ነበረ። ጨዋታውን የተመለከታችሁት ሀሳቦቻችሁን ልታጋሩ እንችላላችሁ። የአስተያየት መስጫው ለእናንተ ክፍት ነው።